ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩ ትንታኔያችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ጀምሯል። እስከ ፍጻሜው አብራችሁን ቆዩ። የጎንደር ውሎ። ስብሰባችንን አቋርጠን አብዛኞቻችን ጎንደር ከተማ ገብተናል። የውስጣችንን ቁስልና መከራ ዋጥ አድርገን የአማራና የትግራይ ወንድማማች ህዝቦች ዝምድና በሚያጠናክር ስራ መሳተፋችን ደስተኞች ነበረን። በጥልቅ ተሃድሶ ስም ስንናከስ ከርመን የሆዳችንን በሆዳችን ይዘን የብአዴን 37ኛው በዓል እያከበርን የሁለቱም ድርጅቶች ቁስል በማከም አስተዋጽኦ ለማድረግ ተስፋ አድርገናል። ብና ጥላቻ እንደማይኖረው ፍንትው ብሎ ይታይ ነበር። ህዳር 9 2010 ዓ.ም ነው። ከጠዋቱ 3 ሰዓት ከ12 ይላል። የአማራና የትግራይ ህዝቦች የጋራ መድረክ ተሳታፊዎች በጎንደር ከተማ በሚገኘው የተንጣለለ አዳራሽ ተቀምጠዋል። የትግራይና የአማራ ህዝቦች ኮንፈረንስ በሐምሌ ወር 2009 ዓ.ም በመቀሌ ከተማ መካሄዱ ይታወሳል። በወቅቱ የሁለቱም ክልል የህዝብ ተወካዮች ለሁለቱም ክልል ርዕሰ መስተዳደሮች ጥብቅ ትዕዛዝ አስተላልፈዋል። አቶ አባይ ወልዱና አቶ ገዱ አንዳርጋቸው የግጨው ጉዳይ በስምምነት ፈተው በዚሁ ጎንደር ከተማ እየተካሄደ ባለው የሁለቱም ህዝቦች የምክክር መድረክ እንዲቀርቡ ታዘዋል። አቶ ገዱና አቶ አባይ ከስራ ባልደረቦቻቸው ጋር በመሆን ይህንን የህዝብ ትዕዛዝ ለመፈጸም ለአንድ ወር ተኩል ያህል ሌት ተቀን ለፍተዋል። የልፋታቸው ውጤትም የግጨው ወሰን በስምምነት ወስነዋል። በጳጉሜ 1 2009 ዓ.ም በቅራቅር መንደር በጠገዴና ጠገዴ ህዝቦች ተወካዮች ፊት ለሁለቱም ወረዳ ህዝቦች የሚጠቅሙትን 13 የልማት ፕሮጀክቶች ለመተግበር ተፈራርመዋል። በአማራና ትግራይ ክልሎች የሚነሱ የወሰን ጥያቄዎች ለአንዴና ለመጨረሻ ጊዜ መዘጋታቸውን በይፋ አውጀዋል። የሁለቱም ክልል ወንድማማቾች ህዝቦች ተደስተዋል። ከዓመታት በኋላ እፎይታ ማጣጣም ጀምረዋል። ስለሆነም ሁለቱም ርዕሳነ መስተዳደሮች በሁለቱም ወንድማማች ህዝቦች የታዘዙትን መፈጸማቸውን ለማሳወቅ በጎንደር ከተማ ህዝባዊ አዳራሽ በኮንፈረንሰኞች መካከል ተገኝተዋል። ርዕሰ መስተዳደሮቹ ከግጭው የወሰን ጥያቄን ባሻገር ለጠገዴና ጠገዴ ወረዳ ህዝብ የሚጠቅሙ የጋራ የልማት ፕሮጀክቶችን ለመተግበር መስማማታቸውን ለተሳታፊዎቹ ለመግለጽ ዝግጅት እንድናደርግ ተነግሮናል። የአማራ ክልል ፕላን ኮሚሽን ኃላፊ የሆኑት አቶ በድሉና እኔ ስምምነት የተደረገበትን ሰነድ ለማቅረብ እየተዘጋጀን ነው። በዋዜማው ስለተነገረን ሙሉ ሌሊት እስከ ንጋት 11 ሰዓት PowerPoint ስናዘጋጅ አድረን በጠዋት በስብሰባው ተገኝተናል። በሂደቱም እኔና አቶ በድሉ ጥቂት አመራሮች ድሃውን ህዝብ የሚያበላ ስራ ከመስራት እንዲቆጠቡና የአይነት የጋራ ልማት ላይ እንዲያተኩሩ ለማድረግ የበኩላችን አስተዋጽኦ ማድረግ እንዳለብንና የመሳሰሉትን እያነሳን የልባችንን አውግተናል። አቶ ንጉሱ ጥላሁን በወቅቱ የአማራ ክልል የኮሚኒኬሽን ጽሕፈት ቤት ኃላፊም ለኮንፈረንሱ የሚሆን ዝግጅት ደረሰላችሁ ወይ ብለው ሌሊቱን ጠይቀውናል። የአማራና የትግራይ ህዝብ ተወካዮች አንዱ ከሌላው ሳይለያዩ በፍቅርና በመልካም ግንኙነት ሲተቃቀፉ መልካም አጋጣሚውን ለማጠናከርና የተከሰቱ ችግሮችን ለመፍታት በጋራ ሲመካከሩ አንተ ትብስ አንቺ ትብስ ሲባባሉ ለተመለከተ ሁሉ የፖለቲካ ልሂቃን፣ የፖለቲካ ነጋዴዎች መሆናችን በአይነ ህሊናችን ድቅን ይልብናል። ለግል ፍላጎታችንና ስልጣናችን ስንል ድሃውን ህዝብ ማባላት ያስጠላል፣ ያናድዳል፣ ያሳዝናል። ሁሉንም ነገር በመተው ንጹሕ ህዝብ ብቻ እንድታስቡ ያደርጋል። በህዝቦች መካከል ጊዜያዊ መደናገር ይፈጠር እንደሆነ እንጂ ጥላቻና መሰረታዊ ቅራኔ ያለመኖሩ ደጋግመን እንማራለን። ኮንፈረንሱ እየተጀመረ ነው። የትግራይና የአማራ የሽማግሌ መሪዎች የሆኑት መልክዓ ፀሐይና አቶ ሞላ መድረኩን እየመሩት ነው። ሁለቱም የመድረኩ መሪዎች የእንኳን ደህና መልእክታቸውን አስተላልፈዋል። መልአከ ፀሐይ ወደ ዋናው አጀንዳ ከመሸጋገራቸው በፊት በመድረኩ መክፈቻ ወቅት በጎንደር ከተማ ወጣቶችና ህጻናት የቀረበውን አስደማሚ ድራማ ከልብ አመስግነዋል፣ አድንቀዋል። እውነትም ድራማው የሚደነቅና ተወዳጅ ነበር። በጎንደር ከተማ ወጣቶችና ሕጻናት እየቀረበው ሰላም የሚሰብክ ድራማን በመመልከት በርከት ያሉ የመድረኩ ተሳታፊዎች እንባ አውጥተውም አልቅሰዋል። ድራማው ሰላም በእጃችንና እቅፋችን እያለች በሌላ ቦታ ሰላም ፍለጋ መዋተታችንን በግልጽ የሚያሳይ ነበር። በጥቂቶች መሪዎች መካከል በሚነሳ ጠብና ውስጣዊ ችግር ሰላም ሲጠፋ ህዝቡ በጭንቅና ሰቆቃ ሲታመስና ሲሰቃይ ያመለክታል። በሂደት ግን አጠቃላይ ሰላም ወዳድ ህዝብ መክሮና ተባብሮ በጣት የሚቆጠሩ አጥፊዎችን በቁጥጥር ስር በመዋል ሰላሙን ከእቅፉ ሲያገኛት ያሳያል። ይህ በጎንደር ከተማ ህጻናትና ወጣቶች በረቀቀ ጥበብ ተቀነባብሮ ሲቀርብ የሁለቱም ክልል ወንድማማች ህዝቦች ዋናው ችግራቸውና መፍትሄው ፍንትው ብሎ ይታያል። የሁለቱም ክልል ህዝብ ተወካዮች በልባቸው የቋጠሩት መልእክት ለመሪዎቻቸው በህፃናት ድራማ በኩል ተላልፎላቸዋል። ተሳታፊዎችም ስሜታቸውን በደስታና ለቅሶ ገልጸዋል። ድራማው እንደተገባደደ አቶ ሞላ የአማራ ሽማግሌዎች ተወካይ በህዝቦቹ የጋራ መድረክ የሚቀርብ አጀንዳዎች ሶስት መሆናቸውን አስተዋውቀዋል። በዚህም መሰረት በሁለቱም ክልል የሽማግሌ አመራሮች የነበረው የስራ ክንውን ሪፖርት በመልአከ ፀሐይ ማራኪ በሆነ መንገድ ቀርቧል። በማስከተልም አቶ በረከት ስምዖን ለውይይቱ የሚሆን መነሻ ጽሑፍ እንዲያቀርቡ ወደ መድረኩ ታድመዋል። አቶ በረከት ስምዖን መነሻ ጽሑፋቸውን ማቅረብ ሲጀምሩ ከቀኑ 6 ሰዓት ከ2 ነበር። ገለጻቸው ከሁሉም በላይ ይህን የመሰለ የሁለቱ ወንድማማቾች ህዝቦች ትስስር በሚያጠናክር ስብሰባ ተገኝቼ ጽሑፍ ለማቅረብ እድል በማግኘቴ ሁለቱንም መልካም ህዝቦች ማመስገን እፈልጋለሁ ብለው ጀምረዋል። በቅርቡ የህዝቦች የጋራ ምክክር መድረክ በአማራና ትግራይ እንዲሁም በአማራና ኦሮሞ ህዝቦች መካከል መካሄዱ አበረታች መሆኑን ገልጸዋል። ወደፊትም ይህን መሰል መድረክ መብዛትና መስፋት እንደሚገባው በመጥቀስ ሉዓላዊ ስልጣን የህዝቦች በመሆኑ ኮንፈረንሱ ትልቅ ዋጋ ሊሰጠው እንደሚገባ ተናግረዋል። አቶ በረከት ሲቀጥሉ የጽሁፉ ርዕስ በእኩልነት ላይ የተመሰረተ ፌዴራላዊ ስርዓት የሚል መሆኑን ጠቅሰው ወረቀት እንዳዘጋጅ አቶ ገዱ አንዳርጋቸው ስለጠየቁኝ የቀረበ ነው ብለዋል። በሀገራችን በ2006 ዓ.ም በአምቦ የጀመረው ግጭት በ2007 ዓ.ም እና በ2008 ዓ.ም ተባብሶ ቀጥሏል። በ2009 ዓ.ም የተወሰነ ጋብ ያለ ቢመስልም በ2010 ዓ.ም እንደ አዲስ አገርሽቷል። አሁንም ግጭቱ የመቀጠል እድሉ ሰፊ እንደሆነ እንደ መንደርደሪያ አንስተዋል። አገራችን አልፎ አልፎ ካልሆነ በስተቀር ለ25 ዓመታት የተረጋጋች ሀገር እንደነበረች ጠቁመው አሁን ያለው ግጭት ለምን ተከሰተ፣ መፍትሄው ምን ሊሆን ይችላል በሚል ለውይይታችን መነሻ የሚሆኑ ነጥቦች ለማንሳት እሞክራለሁ ብለው ገለጻቸውን ቀጥለዋል። አቶ በረከት አንደኛው ምክንያት የፌዴራል ስርዓታችን መርህ ካለመረዳትና የተለየ ጥቅም የሚፈልጉ ኃይሎች ስርዓቱን ለማፍረስ ከሚያደርጉት እንቅስቃሴ የተነሳ የፌዴራል ስርዓቱ የግጭት ምንጭ የማስመሰል ጥረት የተደረገ እንደሆነ አመላክቷል። ስለሆነም ቆም ብለን ፌዴራላዊ ዲሞክራሲያዊ ስርዓታችንን ከስር መሰረቱ በማየት የችግሮችን ምንጭ መፈተሽ ይገባልም አሉ። ኢህአዴግ የቆየ ባህል ከህዝብ የሚደብቅ ምንም ነገር የለም ይላል ካሉ በኋላም ለምሳሌ የግጨው የወሰን ችግር ለ20 ዓመታት መፍታት ሳንችል ቆየን። የትግራይና የአማራ ህዝብ ተወካዮች በሐምሌ 29 ዓ.ም ባካሄዱት የጋራ ምክክር የችግር በአስቸኳይ ፍቱት፣ ካልሆነ በእናንተ ደረጃ እርምጃ እንወስዳለን የሚል ውሳኔ ያስተላለፉ። የሁለቱም ክልል መሪዎች በአንድ ወር ተኩል ውስጥ ችግሩን ለመፍታት መገደዳቸውን ጠቅሰዋል። አቶ በረከት ስምኦን ገለጻቸውን ሲቀጥሉ ከ1983 ዓ.ም በፊት የነበሩት ብዙሃነትን የማያስተናግዱ ጸረ ዲሞክራሲ ስርዓቶች ባህሪና ተግባርን ጠቅሰዋል። ዋናውን የችግሩን ምንጭ ሲያስቀምጡ ስልጣን የለውጥ መሳሪያ ሳይሆን በራሱ ግብ ሆኗል። ስልጣን ከያዝክ እንዳሻ መሆን የሚቻልበት ምዕራፍ ላይ ደርሰናል። በስልጣን ላይ ያለው ካመነበት ማንም ሊያዳምጥ የማይችልበት ሁኔታ ተፈጥሯል። ሉዓላዊ ስልጣን የህዝብ መሆኑ ተረስቷል። ለህዝቡ የሚሆን ዲሞክራሲ ቀርቶ በድርጅቱ አመራር ውስጥ እንኳን የመሰለህን መናገር እየቀረ እንደሆነም አብራርተዋል። አቶ በረከት ሲቀጥሉ ሶስት የመፍትሄ ነጥቦችን አቅርበዋል። አንደኛው ህዝቡ ማርካት ያልቻለ አመራር መወገድ አለበት።
ሁለተኛው በኢህአዴግ ያሉ የድርጅቱ አባሎች በውስጥ ያሉትን ብዙ እንቅፋቶች ለይተው ማስወገድ አለባቸው። ሶስተኛው ሁላችንም ቀጥ አድርጎ የያዘ ህዝቡ በመሆኑ በክልሎችም ሆነ በአገር አቀፍ ይህ መሰል የህዝብ መድረኮች በብዛትና በስፋት ማካሄድ አለብን ብለዋል። ሲቀጥሉም በመሪዎቹ የወደቀ ህዝብ ዋጋ የለውም። ህዝቡ በራሱ ለራሱ መቆም አለበት። አሁን የውጭ የፖሊሲ ተጽዕኖዎች እየተበራከቱ በመሆናቸው ጣልቃ ገብነት መቋቋም ያስፈልጋል። በአመራሩ የሚታየውን ከፍተኛ የአቅም ክፍተት ለመሙላት ምሁራኑ ማሳተፍና መጠቀም እንደሚገባም አሳስቧል። በመጨረሻም አሁን ጊዜያዊ ችግር ገጥሞናል። ይህ በእድገት ጎዳና መነሳት ለጀመሩ ሀገሮች ያጋጠመ ችግር ነው። በቅንነት ከሰራን መፍታት እንደሚቻል በማመላከት ጽሁፋቸውን አጠቃለዋል። ውይይቱ ቀጥሏል። የስብሰባው ተሳታፊዎች ሀሳባቸውን እንዲገልጹ እድል እየተሰጣቸው ይገኛል። ከአማራም ሆነ ከትግራይ ህዝብ እየተወከሉ ተሳታፊዎች እኩል እድል በመስጠት በተከታታይ 16 ተሳታፊዎች ተናግረዋል። ነገር ግን አዲስ ነገር አልነበረም። የሁለቱም ህዝቦች አስተያየት ያውና አንድ ነው። በጣት የምትቆጠሩ አመራሮች ሰላማችን እንዳታሳጡን፣ ከድህነት እንድንገላገል ጠንክራችሁ ቅን አመራር ስጡን፣ መስዋዕትነት የከፈልንበትን ዴሞክራሲያችንን አታበላሹብን፣ የመልካም አስተዳደር እጦትን ለማስፈን ከሌቦችና ጉበኞች ገላግሉን፣ የወጣቶች ግንባታና የስራ እጦት ችግር ጊዜ ሳትሰጡ ፍቱት፣ በጸገዴና በጠገዴ የታቀዱት የጋራ ልማት ፕሮጀክቶችን በተመሳሳይ መንገድ በሁሉም አጎራባች ዞኖች ይስፋፉልን፣ የግጨው ወሰን ጉዳይ በመፈታቱ ከዚህ በኋላ የወልቃይት የሸፍጥ አጀንዳ መስማት አንፈልግም የሚሉና የመሳሰሉ መልእክቶችን ተፈጥሯዊ ህዝባዊ ቀለማቸውን ሳይለቁ ቀርበዋል። ስብሰባውን በአንድ ቀን ለማገባደድ ሲባል ጥድፊያ ይስተዋልበት ነበር። አቶ ገዱ አንዳርጋቸው አስተያየታቸውን እያቀረቡ ነው። ሰዓቱ 12 ሰዓት ከ15 ሆኗል። አቶ ገዱ የሁለቱም ህዝቦች ግንኙነት ከመንግስትና ድርጅት ግንኙነት ውጭ ሆኖ እውነተኛውን የህዝብ ስሜት ማንጸባረቅ መቻሉ መመስገን ይገባዋል ብለው ጀመሩ። አቶ ገዱ ሲቀጥሉ በአማራ ክልል ብዙ ለውጥ አልተረጋገጠም የሚለው ወሳኙ የለውጥ ኃይል ህዝቡ መሆኑን መገንዘብ ይገባል። የፌዴራልም ሆነ የክልል መንግስት የህዝብ ወሳኝ አቅም ሊተኩ አይችሉም። ያልተለወጠ ግለሰቦችና አካባቢዎች ቢኖሩም የአማራ ክልል ህዝብ በለውጥ ጎዳና እየተጓዘ ነው። በክልላችን የሚገኘው በሚሊዮኖች የሚቆጠሩ ወጣቶች ወደ ለውጥና ልማት ለማስገባት እየተሰራ ይገኛል። ስለሆነም ምንም እንዳልተሰራ ሆኖ መቅረብ የለበትም ብሏል። አቶ ገዱ ሲናገሩ እኔ በዚህ ስብሰባ አደራ የምለው ልማት በመንግስት ብቻ የሚመጣ መስሎን አሻግረን ሌላ ክልል የማየትና በጠላት የተነዛውን ወሬ እውነት እየመሰለን የምንታለል ሰዎች ወሬውን መደጋገም ማቆም አለብን አሉ። የሁለቱም ክልል ህዝቦች ከድህነት ለመውጣት እየተፍጨረጨሩ ናቸው። አንዱ ህዝብ ሌላውን በመጥፎ ነገር ማንሳት የለበትም። በእኛ አመራሮች ያለውን ችግርና ድክመት ግን የትኛውም ህዝብ የመሰለውን ነገር ማንሳት ይችላል። ሁለቱ ህዝቦች ከታሪክ ባሻገር የጋራ አጀንዳዎች አሏቸው። የጋራ አጀንዳዎች ከድህነትና ኋላ ቀር እንዲሁም ከጉስቁልና መላቀቅና ጠንካራ ሀገር መገንባት ናቸው ካሉ በኋላም የሁለቱን ክልል የህዝብ ተወካዮችና አቶ በረከትን በማመስገን ንግግራቸውን አጠቃልሉ። እየመሸ ነው። ሰዓቱ 12 ሰዓት ከ30 ይላል። በመጨረሻም አቶ አባይ የወልቃይት ማንነትን በሚመለከት ሲናገሩ በወልቃይት የማንነት ችግር ካለ መነሳት ያለበት በወልቃይት ህዝብ ብቻ ነው። ጥያቄ ካለም መጀመሪያ መቅረብ ያለበት ለትግራይ ክልል ምክር ቤት ነው። በትግራይ ክልል ሊፈታ ካልቻለም ለፌዴሬሽን ምክር ቤት ሊቀርብ ይችላል። ስለሆነም የሚያጣላ ስርዓትም ሆነ ዓላማ የለም፣ የሚያጣላን ጠላት ብቻ ነው በሚል መልእክታቸውን ደምድመዋል። መልአከ ፀሐይና አቶ ሞላ ስብሰባውን እየመሩ ናቸው። የመጨረሻ እድል ለአቶ በረከት ስምዖን በመስጠት መድረኩን ለማጠቃለል እየተጣደፉ ይገኛሉ። ነገር ግን አቦይ ስብሃት አጭር አስተያየት ስላለኝ እድል ይሰጠኝ እያሉ ነው። የሽማግሌ ተወካዮችም አቦይ ስብሃትን እድል ሳይሰጡ ማለፍ የከበዳቸው ይመስላል። በመሆኑም አቦይ ስብሃት ሀሳባቸውን አሳጥረው እንዲያቀርቡ በማሳሰብ ፈቀዱላቸው። አቦይ ስብሃት ሲናገሩ ሰላም በራሱ ህልውና የለውም ብለው ጀመሩ። በ26 ዓመተ ምህረት የተፈጠረው ግርግር የልማትና የዲሞክራሲ እጥረት ነው። የመልካም አስተዳደር እጦትና የኪራይ ሰብሳቢነት ችግር ነው። የሰላም ችግር ውጤት ነው። ስለሆነም ሰላም በራሱ ፍጡር አይደለም አሉ። አቦይ ስብሃት ንግግራቸውን ሲያጠቃልሉም በመቀሌ ከተማ ኮንፈረንስ ሁለቱም ህዝቦች የግጨው ጉዳይ ፍቱ ብለው አዘዋል። ትዕዛዙ ተፈጽሟል። አሁንም ሌላ የጎንደር ከተማ ትዕዛዝ ያስፈልጋል። የጎንደር ኮንፈረንስ የሁለቱም ህዝቦች ትዕዛዝ ደግሞ የኢትዮጵያ ህዝቦች ለኢህአዴግ የሚጠይቁበት አገራዊ መድረክ ይዘጋጅላቸው የሚል መሆን እንዳለበት አሳስበዋል። አቶ በረከት ስምዖን በተነሱ ነጥቦች አጭር አስተያየት ሲሰጡ የአንድ መሪ ሚና መለኪያ ስህተት መቀነስ ነው። አሁን መሪዎች ደጋግመን ስህተት እየሰራን ነው። ከአሁን በኋላ አምስት ስድስት ጊዜ ደጋግመን የመሳሳት እድል የለንም የሚል የመጨረሻ መልእክታቸውን አስተላልፈዋል። የአማራም ሆነ የትግራይ ህዝብ ተወካዮች በመቀሌ ከተማና በቅራቅር መንደር እንዲሁም በጎንደር ከተማ በመገናኘት ሰላም እንጂ ጦርነትና ሰቆቃ እንደማይፈልጉ፣ ከድህነት መገላገል እንጂ መሰደድና ንብረት መውደም እንደማይደግፉ፣ ዲሞክራሲና መልካም አስተዳደር እንጂ በሌብነትና አድሎ መጎሳቆል እንደማይቀበሉ፣ የጋራ የልማት ፕሮጀክቶች እንጂ የተረት ተረት የግዛት መስፋፋት አጀንዳ እንደሌላቸው ደጋግመው አረጋግጠዋል። የሁለቱም ክልል ቁልፍ አመራሮችም በሁለቱም ህዝቦች ፍላጎት ብቻ ተመስርተው እንዲመሯቸው ተማጽነዋል። አደራ ብለዋል። አደራ የበላም የጊዜ ጉዳይ ካልሆነ ውሎ አድሮ ይጠየቃል ብለዋል። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን፣ ለዚህ ሰዓት ያጠናቀርንላችሁ የገራዶ ልዩ ትንታኔያችን የተከታተላችሁትን ይመስል ነበር። ታዲያ ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።